ሐሙስ ጥቅምት 11 2014 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናችን ጀምሯል። ዜናዎቻችን ከሀገር ውስጥና ከባህር ማዶ የተመረጡ ናቸው። ዜናዎችን እየመራው ቴድሮስ ይፋ አብሬያችሁ ቆያለሁ። በቅድሚያም የሀገር ውስጥ ዜና። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር አቶ እስክንድር ነጋ በቃሊቲ እስር ቤት ውስጥ ድብደባ ተፈጽሞባቸዋል በሚል ደጋፊዎች ከችሎቱ አቋርጠው ሲወጡ በፖሊስ ተይዘው መታሰራቸውን የባልደራስ ለእውነተኛ ፓርቲ የሕዝብ ግንኙነት ኃላፊ የሆኑት ዶክተር በቃሉ አጥናፉ ለየኛ ቴሌቪዥን ተናገሩ። የሕዝብ ግንኙነት ኃላፊው እንደገለጹት እነ እስክንድር ነጋ ዛሬ ፍርድ ቤት ቀጠሮ እንደነበራቸውና በቀጠሮ ሰዓት አቶ እስክንድር ነጋ በማረሚያ ቤት ጠባቂዎች በመደብደባቸው ምክንያት ፍርድ ቤት መቅረብ አለመቻላቸውን በክስ ውስጥ የተካተተው ስንታየው ቸኮል ለችሎቱ ማስረዳቱን ዶክተር በቃሉ ተናግሯል። በችሎቱ ውስጥ የታደሙት የፓርቲው ደጋፊዎችና ቤተሰቦቻቸው ችሎቱን አቋርጠው በመውጣታቸው ምክንያት ፖሊስ አስሮ ወደ አምስተኛ ፖሊስ ጣቢያ ይዟቸው መሄዱን የፓርቲው የሕዝብ ግንኙነት ለጣቢያችን ተናግረዋል። የኢትዮጵያ መንግስት በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ ከተፈረጀው ህወሓት ጋር እያደረገ ያለው ጦርነት የግብርናና ኢንዱስትሪ ልማቶችን እያቃወሰ ነው ሲሉ የምጣኔ ሀብት ባለሙያው አቶ ክቡር ገና ተናገሩ። በጦርነቱ ምክንያት እርሻ ባለመታረሱ እንዲሁም ፋብሪካዎች ማምረት ስላልቻሉ በርካታ ግብአቶች ከውጭ ሀገራት ለማስገባት እንገደዳለን ያሉት የምጣኔ ሀብት ባለሙያው ከውጭ የሚገቡ ቁሳቁሶች መብዛት የዋጋ ንረቱን ከማባባሱም በላይ በሀገሪቱ የውጭ ምንዛሬ እጥረት እንዲፈጠር ያደርጋል ሲሉ ለየኛ ቴሌቪዥን ተናግሯል። ሰላማዊት መንገሻ ዝርዝሩን ይዘዋለች።
ጦርነት የሀገሪቷን የኢኮኖሚ እንቅስቃሴ የሚጎዳ አንዱ ሁኔታ ነው ሲሉ የምጣኔ ሀብት ባለሙያው አቶ ክቡር ገና ለየኛ ቴሌቪዥን ተናገሩ። የእርሻ፣ የኢንዱስትሪና የኃይል ማመንጫ ጣቢያዎች በጦርነት ምክንያት አገልግሎት አለመስጠታቸው ከፍተኛ የኢኮኖሚ ጫና እየፈጠረ ይገኛል ሲሉ አክለው ገልጸዋል። የውጭ ምንዛሬ እጥረት እንዲከሰት ጦርነቱ ከፍተኛ አስተዋጽኦ አለው የሚሉት የምጣኔ ሀብት ባለሙያው ከፍተኛ የስራ አጥ ቁጥር እንዲፈጠር ያደርጋልን ብለዋል። እንደ አቶ ክቡር ገና ገለጻ ከሆነ እንደ ኢትዮጵያ ያሉ ሀገራት ላይ ጦርነት መከሰቱ ከፍተኛ መሰረተ ልማት የሚያወድም በመሆኑ ተመልሶ ማንሰራራት ከባድ ይሆናልም ሲሉ ተናግረዋል። ከመሰረተ ልማት የበለጠ የማይመለሰው የሰው ልጅ ሕይወት ደግሞ በዋጋ የማይተመንለት ተጽዕኖ አሳድሯል ሲሉ አቶ ክቡር ገና ለየኛ ቴሌቪዥን አስተያየታቸውን ሰጥተዋል።
ጦርነት የአገሪቷን የኢኮኖሚ እንቅስቃሴ የሚገታ አንድ ሁኔታ ነው። የሚገታ ሲባል አሁን በተለይ ጦርነቱ የሚካሄድባቸው ቦታዎች የእርሻ እንቅስቃሴ ይቆማል። የኢንዱስትሪውም እንደዛው፣ ኃይል ማመንጫ የመሳሰሉት ነገሮች በሙሉ ወይ በጦርነቱ ይጎዳሉ፣ ይወድማሉ፣ ወይ ከነጭራሹም አገልግሎት ቢሰጡም እንኳን አገልግሎቱን ለመጠቀም የሚያስችል ሁኔታ አይፈጠርም። በዛ ሁኔታ እንግዲህ ኢኮኖሚ ይኖራል ብሎ መናገር ያስቸግራል። አብዛኛው ምንድነው የሚሆነው? ጦርነት ባለበት ወቅት የኢኮኖሚው ባህሪ ራሱ ይለወጣል። ጦርነቱን ለመደገፍ፣ ጦርነቱን እንዲሳካ የማድረግ ሁኔታ ላይ የተመሰረተ የኢኮኖሚ ግንባታ ነው እንግዲህ እንዲፈጠር የሚደረገው። ያ ማለት ምንድን ነው? ሜዳው ላይ ላሉ ተፋላሚዎች፣ ወታደሮች፣ ከጦርነቱ ጋር በተያያዘ መልኩ ሎጂስቲክስ ላይ ያሉ ሁኔታዎች በሙሉ እንዲመቻችላቸው ኢንዱስትሪውና ኢኮኖሚው በሙሉ ወደዛ ጋር እንዲሸጋገር ይደረጋል። እኛ ጋር እንኳን እዛ ጋር የተደረሰ ነገር አይደለም። ግን በአጠቃላይ አሁን ያለው ሁኔታ ይሄ ሲሆን የሚቀጥለው ሁኔታ ደግሞ ጦርነቱ በሚቆምበት ጊዜ እንደገና እርሻ ባለመታረሱ ምርት የለም፣ ፋብሪካ ባለመንቀሳቀሱ እንደዚሁ። እነዚህ ነገሮች እስከሚስተካከሉ ድረስ የውጭ እርዳታ እንበለው በውጭ ገንዘብ የሚገዙ ቁሳቁሶች እንደሚያስፈልጉ ግልጽ ነው። መድኃኒት እንበለው፣ የፋብሪካ input ኦች ወይም ደግሞ የፋብሪካውን ሊያካሂዱ የሚችሉ ቁሳቁሶች ማለት እንችላለን ከውጭ መምጣት ይኖርባቸዋል። ይሄ ደግሞ ዋጋውን ከፍ ያደርገዋል። የውጭ ምንዛሪውን፣ የሀገሪቷን የውጭ ምንዛሪ ከአሁኑ የደከመ በጦርነቱ ምክንያት በኢኮኖሚውም መዳከም ምክንያት የበለጠ ጫና ያደርጋል። ያ ደግሞ የስራ ፈላጊውን ብዛት ቁጥር ይጨምራል። ይሄ ሁሉ ከጦርነቱ በኋላ ብዙ ጊዜ የውጭ ድጋፍ ወይም ደግሞ ሌላ አይነት ድጋፍ international ማህበረሰቡ ካልመጣ ሀገሪቷን የበለጠ ችግር ውስጥ እንደሚከታት ነው የሚታየው። በመሰረቱ ሁለት ምርጫ ነው ያለው ይላሉ። እንዳውም ዝም ብለው ድሮ የኢኮኖሚ ትምህርት በሚሰጥበት ጊዜ ወይ ቅቤ ወይ የጦር መሳሪያ ይባል ነበር። ሁለቱም በአንዴ ማድረግ ያስቸግራል። በአንድ በኩል የሀገሪቷን ልማት ካሄድና በሌላ በኩል ደግሞ ጦርነት እንዲካሄድ ማድረግ በጣም አስቸጋሪ ነው። በተለይ ለእንደኛ አይነት ሀገር፣ እንኳን ለእንደኛ አይነት ሀገር ለትልልቆቹም ሀገሮች እንዲህ በቀላሉ የሚሆን አይደለም። ስለዚህ አዎ እንዳልኩት ነው፣ ጦርነቱን ለመግፋትና ጦርነቱ ለመቀጠል ጠቅላላ ኢኮኖሚ፣ ጠቅላላ ገቢ የሀገሪቷም በታክስም ይምጣ በሌላም ዘዴ ይህንን ጦርነት ለማሳካት በሚያስችል መልኩ ወጪው በሙሉ ወደዛ ጋር ነው የሚሄደው። ስለዚህ አዎ ልማት አሁን አብዛኛው በተለይ ጦርነቱ የሚካሄድበት ቦታ ላይ ልማት አይታሰብም።
መንግስት ከአሸባሪው ህወሓት ጋር እንዳይደራደር የኢትዮጵያ ሕዝብ አብዮታዊ ፓርቲ በምህጻረ ቃሉ ኢህአፓ አሳሰበ። ይህንን በተመለከተና በወቅታዊ ሀገራዊ ጉዳዮች ላይ መግለጫ ሰጥቷል። መግለጫውን ባልደረባችን ወንድምነው አርማስ ተከታትሎታል፣ እንደሚከተለው ያቀርበዋል።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የፓርቲው መሪ ገብረወልድ ወልደሰንበት፣ የህዝብ ግንኙነት ኃላፊ መጋቢ ብሉይ አብርሃም ሃይማኖት፣ ምክትል ሊቀመንበሩ ረዳት ፕሮፌሰር ዝናቡና የፓርቲው አመራሮች ካዛንቺስ በሚገኘው የፓርቲው ቢሮ መግለጫ ሰጥተዋል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ቀጣይነት ያለው ሰላማዊ ትግልን ለማካሄድ እንደ ፓርቲ መሟላት ባለባቸው ጉዳዮችና በቀጣይ አቅጣጫዎች እንዲሁም አሁን ላይ እንደ ሀገር የተጋረጠውን አደጋ በጋራ ለመቀልበስ ያስችላሉ ባላቸው ሀገራዊ ጉዳዮች ላይ ለበርካታ ቀናት የፓርቲው ምክር ቤት ሰፊ ውይይት ማድረጉም ተነግሯል።
ምክር ቤቱ የሀገራችንን ተጨባጭ ሁኔታ በሰፊው መርምሯል።
የኢትዮጵያ ሕዝብ በየቀኑ በአሸባሪዎች እየተገደለ መሆኑን የገለጸው ኢህአፓ የሕዝቦች በሕይወት የመኖር መብት መንግስት ማስከበር እንዳለበት አሳስቧል። እንደ ኢህአፓ መግለጫ በአሃዝ የተቀመጠ ማስረጃ ባይኖርም በርካታ የሚባል ሕዝብ በረሃብ እያለቀ መሆኑ ተመላክቷል።
የሕዝባችን በሕይወት የመኖር መብት ይከበር። የተባበሩት መንግስታት የ1948 የሰብአዊ መብት ድንጋጌ ተግባራዊ ሊሆን ይገባል። የኢትዮጵያ ሕዝብ በየቀኑ በአሸባሪዎች እየተገደለ ይገኛል። በረሃብ የሚያልቀውም ቀላል አይደለም። የኑሮ ውድነቱ መፍትሄ ሊበጅለት ይገባል።
ፓርቲው አሸባሪው ወያኔና ጸረ ሀገርና ጸረ ሕዝብ ኃይሎች ሲል የገለጻቸው አካላት ከውጭ ጠላቶች ጋር ጥልቅ የሆነ ቁርኝት በመፍጠር በሰሜንና በምዕራብ ኢትዮጵያ፣ በአማራ፣ በአፋር፣ በቤንሻንጉልና በኦሮሚያ ክልል ያለማቋረጥ በንጹሐን ላይ እያደረሱት ያለውን ሰቆቃ በጽኑ አውግዟል። በአሸባሪው ኃይሎች ተፈናቅለው በስቃይ ሕይወት ውስጥ ለሚገኙ ንጹሐን ተገቢውን እርዳታና ዘላቂ ፍትህ በአፋጣኝ እንዲያገኙ ኢህአፓ አሳስቧል።
አሸባሪው ወያኔና ጸረ ሀገርና ጸረ ሕዝብ ኃይሎች ከባዕዳን ጠላቶቻችን ጋር እጅና ጓንት በመሆን በሰሜንና በምዕራብ በከፈቱት ጦርነት በአማራ ክልል፣ በአፋር ክልል፣ በኦሮሚያ ክልል፣ በትግራይና በቤኒሻንጉል ጉሙዝ ሞትና መፈናቀል በሕዝባችን ላይ ያለማቋረጥ ከቀጠለ እነሆ አንድ ዓመት ሊሞላው ነው። በሚሊዮን የሚቆጠር የአማራና የአፋር ሕዝብ ተፈናቅሎ ያለመጠለያ በረሃብ አለንጋ እየተገረፈ መሆኑን ምክር ቤቱ በታላቅ ሐዘን አጢኖታል። በአማራና በአፋር ክልሎች ከሞት የተረፈውን ሕዝብ የተራድኦ ድርጅቶች እንኳን በግልጽ በእነዚህ ክልሎች ውስጥ እርዳታ መስጠት ፈቃደኛ አለመሆናቸው የሀገራችን ጠላቶች ሕዝባችንን በጦርነትና በረሃብ ለመጨረስ ምን ያህል ቆርጠው እንደተነሱ ምክር ቤቱ ተገንዝቧል።
የአሸባሪው ህወሓት ቡድን በሀገር መከላከያ ላይ የወሰደውን እኩይ ተግባር ያወገዘው ኢህአፓ መንግስት የወሰደውን እርምጃ የሚደግፈው መሆኑን አብራርቷል። ይሁን እንጂ የፌዴራል መንግስቱ በወሰደው የተናጠል ተኩስ አቁምን ተከትሎም መንግስት ግልጸኝነት የጎደለው የውጊያ ስልትን በመውሰድ የአሸባሪው ቡድን በዜጎች ላይ ያደረሰው ጭፍጨፋና ዘረፋ ኢህአፓን በእጅጉ ያሳሰበው ጉዳይ መሆኑን አስገንዝቧል።
የኢትዮጵያ ሰራዊት የተከፈተበትን የክህደት ጦርነት በተገቢውና ራስንና ሀገርን በመከላከል በመጀመሪያው መቀሌን ከጠላት አስለቅቆ መቆጣጠር የወሰደው እርምጃ እሰየው ያሰኘ እጅግ የተስፋ ጎህ ቢሆንም ተከትሎ የአንድ የጎንዮሽ የጦር አቁም unilateral ceasefire በማድረግ ሰራዊቱ ካፈገፈገ በኋላ የተከተለው የውጊያ ስልት ስትራቴጂ ግልጽነት የጎደለውና እስካሁንም ዜጎች እጅግ ዘግናኝ የሆነ ጭፍጨፋንና ወረራን በጠላት ያስከተለ በመሆኑ የኢህአፓ አገራዊ ምክር ቤት በእጅጉ አሳስቦታል።
መንግስት አሸባሪውንና በእርዳታ ስም የሀገርንና የሕዝብን ሉዓላዊነት ለመንጠቅ ብሎም ሀገርን ለማፍረስ በሚንቀሳቀሱ በውጭና በውስጥ ጠላቶቻችን ላይ የሚወስደውን እርምጃ አጠናክሮ መውሰድ እንደሚገባውና ከአሸባሪው ህወሓት ጋር በፍጹም ድርድር ማድረግ እንደሌለበት ኢህአፓ በአንክሮ አሳስቧል።
መንግስት ከውጭ አገር ጠላቶቻችን ጋር የሚያደርገውን ትግል አጠናክሮ እንዲቀጥል ኢህአፓ አጽንኦት ሰጥቶ ያሳስባል። የኢትዮጵያ ፓርላማ አሸባሪ ብሎ ከፈረጀው ህወሓት ጋር መንግስት ምንም አይነት ድርድር ውስጥ መግባት እንደሌለበት እናሳስባለን።
ፓርቲው አክሎም በአሸባሪው ህወሓት ስር የወደቁ የሃይማኖት ተቋማትን በአፋጣኝ ከጥፋት መታደግ እንዳለበትም አስገንዝቧል።
የአብያተ ክርስቲያናትና መስጊዶች መቃጠልን አጥብቀን እናወግዛለን። ኢትዮጵያ በታሪኳ እንደዚህ አይነት አስነዋሪ ነገር አጋጥሟት አያውቅም። መንግስት ለአማኞችና ለቤተ እምነቶች ከፍተኛ ጥበቃ ማድረግ አለበት። ቅርሶቻችንንም እንዲጠብቅ እናሳስባለን። ዛሬ በሀገራችን ለሚካሄደው ውጊያና ዘመቻ በሰሜን የህወሓትን አከርካሪ መስበርና በምዕራብና ደቡብ የኦነግ ሸኔ አሸባሪን ለመደምሰስ በሚካሄደው ትግል የመንግስት ቁርጠኝነትን አጠናክሮ እንዲገፋ ድርጅታችን የድርሻውን ለመወጣት ዝግጁ መሆኑንና አባላቱ በሁሉም መስክ መሰለፋቸውን ያስገነዝባል።
ኢህአፓ በጋዜጣዊ መግለጫው ባለ 7 ነጥብ የተለያዩ አብይ ጉዳይ ሀሳቦችን ያስቀመጠ ሲሆን መንግስት በጠራው የእርቅ ሰላም ጉባኤ ላይ በመሳተፍ ለሀገራዊ አንድነት አሻራውን ማሰረፍ ፍላጎት እንዳለው ገልጿል። በመጨረሻም በየትኛው አሰላለፍ ላይ የሚገኙ በሀገር አንድነት የሚያምኑ የፖለቲካ ፓርቲዎች ጋር ኢህአፓ አብሮ ለመስራት ዝግጁ መሆኑን አስታውቋል።
በኢትዮጵያ ውስጥ በሰላማዊ መንገድ ለመታገል የተመዘገባችሁ ፓርቲዎች በጋራ እንድንታገል ጥሪያችንን ተቀብላችሁ ለምትመጡ ሁሉ በራችን ክፍት መሆኑን እንገልጻለን። ኢትዮጵያን እግዚአብሔር ይባርክ።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ከየኛ ቴሌቪዥን ለምሽቱ የያዝናቸውን ዜናዎች ነው። በትግራይ ክልል የባንክ ሂሳብ ያላቸው ደንበኞች ላይ የተጣለው እገዳ መነሳቱ ተሰማ። በትግራይ ክልል ከጦርነቱ በኋላ የኢትዮጵያ ንግድ ባንክ የባንክ ሂሳብ የታገደባቸው ደንበኞች አሁን እገዳው እንደተነሳላቸውና ሂሳባቸውን ማንቀሳቀስ እንደሚችሉ መፈቀዱ ተሰምቷል። አንድ ዓመት ሊደፍን የተቃረበው የትግራይ ጦርነት መጀመሩን ተከትሎ በትግራይ ክልል ያለው የባንክ አገልግሎት ሲቋረጥ በትግራይ ክልል የተከፈቱ የባንክ ሂሳቦች እንዳይንቀሳቀሱ ታግደው ነበረ። ለእገዳው ምክንያት የነበረው ከጸጥታ ስጋት ጋር የተያያዘ የገንዘብ ዝውውርን መግታት ነበረ ነው። ዋዜማ ሬዲዮ አንድ የኢትዮጵያ ንግድ ባንክ ከፍተኛ የስራ ኃላፊ ነግረውኛል ብሎ እንደዘገበው ትግራይ ክልል ሂሳብ የከፈቱ ደንበኞቹ የታገደባቸውን ሂሳብ ለማንቀሳቀስ ከፈለጉ አቅራቢያቸው ባለ የኢትዮጵያ ንግድ ባንክ ቅርንጫፍ ቀርበው የታገደባቸውን ሂሳብ ማንቀሳቀስ እንደሚፈቅድላቸው የሚጠይቅ ማመልከቻ በመጻፍና ከማመልከቻው ጋርም ማንነታቸውን የሚገልጽ መታወቂያን እንዲሁም የሂሳብ ደብተራቸውን በማያያዝ ጥያቄውን ማቅረብ ይችላሉ። ባንኩም አስፈላጊውን ማጣሪያ አድርጎ ደንበኞቹ ሂሳባቸውን እንዲያንቀሳቅሱ ያደርጋል ተብሏል። ትግራይ ክልል ተከፍተው በጦርነቱ ሳቢያ መንቀሳቀስ ያልቻሉ ሂሳቦችን እንዲንቀሳቀሱ የማድረጉን ስራ ግን ከኢትዮጵያ ንግድ ባንክ ውጪ ሁሉም የግል ባንኮች ስለመጀመራቸው ማረጋገጥ አልተቻለም ተብሏል። በትግራይ ባንኮች ከአገልግሎት ውጪ መሆናቸውና በክልሉ የተከፈቱ የባንክ ሂሳቦች መታገዳቸውን በርካቶችን ለችግር ዳርጎ ቆይቷል። የፌዴራል መንግስት ጦር ክልሉ ለቆ ከወጣ በኋላ ክልሉን በጊዜያዊነት ሲያስተዳድሩ በነበሩ ሰራተኞች የተጻፉ ቼኮች እንዳይመነዘሩ ለኢትዮጵያ ንግድ ባንክ ትዕዛዝ መሰጠቱም ተነግሮ ነበረ። ንግድ ባንክ ትዕዛዙን ያስተላለፈው የፌዴራል መንግስት በተናጥል አውጄዋለሁ ያለውን የተኩስ አቁም ተከትሎ መቀመጫውን አዲስ አበባ ካደረገው የትግራይ ክልል ጊዜያዊ አስተዳደር ደረሰኝ ባለው ደብዳቤ ላይ ተመስርቶ እንደሆነ ገልጾ ነበር። የምሽቱ ዜናችን እንደቀጠለ ነው። የተባበሩት መንግስታት ድርጅት በትግራይ ያሉ የእርዳታ ሰራተኞችን በቅርቡ በግማሽ ለመቀነስ ማቀዱ ተነገረ። ድርጅቱ በክልሉ ያሉትን 530 የእርዳታ ሰራተኞች ወደ 220 ዝቅ እንደሚያደርግ የድርጅቱ ሰብአዊ እርዳታ ማስተባበሪያ ቃል አቀባይ ተናግሯል። ድርጅቱ ይህንን ያቀደው በእርዳታ ስራው ላይ ያሉት እክሎች ባለመፈታታቸውና የጸጥታ ሁኔታ በማሽቆልቆሉ መሆኑን የአሶሺየትድ ፕሬስ ዘገባ አመላክቷል። በትግራይ ክልል አፋጣኝ የእርዳታ አቅርቦት ቢያስፈልግም ባለፉት ጥቂት ወራት ሰብአዊ እርዳታ ለማድረስ እጅግ ፈታኝ መሆኑ ተነግሯል። ዓመት ሊደፍን የተቃረበው ጦርነት የአማራና የአፋር አጎራባች ክልሎችን አዳርሷል። በትግራይ ክልል ከ5 ሚሊዮን በላይ ሰዎች አፋጣኝ ሰብአዊ እርዳታ ሊደረግላቸው ይገባል የሚለው የተባበሩት መንግስታት ድርጅት በቅርብ ጊዜያት በተለይ በትግራይ ክልል ይፋዊ ባልሆነ የሰብአዊ እርዳታ እገዳ ስር ይገኛል በማለት በመንግስት ላይ ቅሬታውን ሲያቀርብ መቆየቱ የሚታወስ ነው። የድርጅቱ የሰብአዊ እርዳታ ኃላፊ ማርቲን ግሪፊትስ የኢትዮጵያ መንግስት የእርዳታ አቅርቦት የያዙ ተሽከርካሪዎች ወደ ትግራይ እንዲገቡ እንዲያደርግ ጠይቀው ችግሩም ሰው ሰራሽ ነው፣ መንግስት እርምጃ ከወሰደ መፍትሄ ሊያገኝ ይችላል ሲሉ ለመገናኛ ብዙሃን ተናግረው ነበረ። ሆኖም የፌዴራል መንግስት የሰብአዊ እርዳታውን እያስተጓጎለ የሚገኘው ህወሓት መሆኑን በተደጋጋሚ ሲገልጽ ሰንብቷል። ለዚህ ማሳያ በሚል ወደ ክልሉ እርዳታ ጭነው የተጓዙ መኪኖች አለመመለስን እንደ ማሳያ አቅርቦ ነበረ። በሌላ በኩል በቅርቡ የፌዴራል መንግስት ለእርዳታ በተገናኘ 7 የመንግስታቱን ድርጅት ሰራተኞች ከአገር ማባረሩም አይዘነጋም። መንግስት ሰራተኞቹን ለማባረሩ በውስጥ ጉዳይ ጣልቃ መግባት የሚል ምክንያት ማቅረቡ የሚታወስ ነው። በአንጻሩ የተባበሩት መንግስታት ከትግራይ ጦርነት ጋር በተያያዘ ያልተፈቀደ ቃለ መጠይቆችን አድርጓል ያላቸውን የዓለም አቀፍ ስደተኞች ድርጅት ወይንም በምህጻረ ቃሉ IOM የኢትዮጵያ ኃላፊ የሆኑት ማውሪን አቺንግን መጥራቱ አይዘነጋም። በመንግስታቱ ድርጅት አስተዳደራዊ እረፍት እንዲወስዱ መደረጋቸው የተነገረው ኃላፊዋ ያልተፈቀደ በተባለው ቃለ መጠይቅ ለትግራይ ኃይሎች ርህራሄ አላቸው ባሏቸው የተባበሩት መንግስታት ከፍተኛ አመራሮች ወደ ጎን ገሸሽ መደረጋቸውን ተናግሯል በሚል ነበረ። ከትግራይ ክልል እርዳታ ጋር በተገናኘ ባለፈው ሳምንት የተሰበሰቡትን የቡድን 7ና ለጋሽ ሀገራት በክልሉ የመገናኛ፣ የባንክና ሌሎች አስፈላጊ አገልግሎቶችን ስራ እንዲጀምሩና ወደ ትግራይ የሚወስዱ የትራንስፖርት መስመሮች እንዲሁም የአየር ጉዞ ሙሉ በሙሉ ወደ ነበረበት እንዲመለስም ተስማምቷል። በመሆኑም በዚህ ረገድ አፋጣኝ ለውጦች ካልተደረጉ የሰብአዊ ድርጅቶች ስራቸውን ለመገደብ ወይንም ለማቆም እንደሚገደዱ አስታውቋል። በትግራይ ክልል አዲስ የአየር ጥቃት መፈጸሙን ዩናይትድ ስቴትስ ግጭት እንዲባባስ ያደርጋል በማለት እርምጃውን ተቃወመች። ይህንን ያሉት የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በትዊተር ገጻቸው ላይ ባሰፈሩት መልእክት ነው። በመቀለና አካባቢው ስለተፈጸሙ ጥቃቶች ተአማኒነት ያላቸው ዘገባዎች አይተናል ያሉ ሲሆን አሁንም ሰላማዊ ሰዎችን ለጉዳት እየዳረገ የሚገኘው ግጭት መባባሱን ዩናይትድ ስቴትስ ትቃወማለች ብሏል ቃል አቀባዩ። ፕራይስ የኢትዮጵያ መንግስትና ህወሓት ውጊያውን አቁመው ውይይት መጀመር አለባቸው በማለትም አሳስቧል። የኢትዮጵያ የረዥም ጊዜ አጋር የሆነችው ዩናይትድ ስቴትስ ትግራይ ውስጥ ጦርነት ከተቀሰቀሰ ወዲህ ግንኙነቷ እየሻከረ መጥቷል ተብሏል። በትግራይ ክልል ተቀስቅሶ ወደ አፋርና የአማራ ክልሎች የተስፋፋው ጦርነት እንዲቆም የኢትዮጵያ መንግስት ላይ ጫና ለማሳደር የማዕቀብ እርምጃዎችን ለመውሰድ አማራጮችን እንደምታጤን ዩናይትድ ስቴትስ አሳውቃ ነበረ። የኢትዮጵያ መንግስት በበኩሉ ዩናይትድ ስቴትስ በመንግስት ላይ ጫና ለማሳደር የተከተለው መንገድ እውነታውን ያላገናዘበ በማለት እንደማይቀበለው ገልጸዋል። ሐይቅ ከተማ በጠላት እጅ እንደወደቀች ተደርጎ የሚወራው ወሬ የሐሰት ነው ተባለ። ወሬው የጠላትን አጀንዳ በሚያራግቡ ቅጥረኛ ኃይሎች ሲቀርብ የነበረና ከእውነት የራቀ አሉባልታ ነው ሲል የአማራ ሚዲያ ኮርፖሬሽን ዘግቧል። ሐይቅ ከተማ አሁንም በሀገር መከላከያ ሰራዊት፣ በፌዴራል ፖሊስ፣ በአማራ ልዩ ኃይልና ሚሊሻ ቁጥጥር ስር ናት ያለው መረጃው የተሁለደሬ ወረዳና የሐይቅ ከተማ አስተዳደር አመራሮች ከጸጥታ ኃይሉ ጋር በመቀናጀት አመራር በመስጠት ላይ ይገኛሉ ብሏል። አሸባሪ ህወሓት በውጫሌ፣ በተሁለደሬ፣ ወረባቡና ደላንታ ግንባሮች ጦርነት መክፈቱን ያነሳው ሪፖርቱ ህዝቡ ከጸጥታ ኃይሉ ጋር በመቀናጀት ሰርጎ ለመግባት እየሞከረ ያለው ወራሪ ኃይል በአንድነት በመዝመት መመከት እንደሚገባው የደቡብ ወሎ ዞን ብልጽግና ፓርቲ ጽሕፈት ቤት ገልጿል። በመሆኑም አካባቢውን ከጸጉረ ልውጥ በመጠበቅ ኃላፊነቱን እንዲወጣም ጥሪ አቅርቧል። የደሴ ከተማ ነዋሪዎች አካባቢያቸውን በንቃት እየጠበቁ ናቸው ያለው ጽሕፈት ቤቱ ህወሓት በሚነዛው የሐሰት ፕሮፓጋንዳ ሳይደናገጡ የከተማቸውን ሰላም እያስጠበቁ ይገኛልም ብሏል። የደሴ ከተማ አስተዳደር ከንቲባ አበበ ገብረ መስቀል በደሴ ከተማ መንገዶች በመኪና በመዘዋወር የከተማ ነዋሪዎችን አካባቢያቸውን ከጸጉረ ልውጥና ከሰርጎ ገቦች እንዲጠብቁ ጠይቋል። አማራ ሚዲያ ኮርፖሬሽን የከተማ ወጣቶች አካባቢያቸውን ነቅተው እየጠበቁ መሆናቸውን ተንቀሳቅሼ ካየኋቸው ቦታዎች አረጋግጫለሁ ብሏል። የተከበራችሁና የተወደዳችሁ ተመልካቾቻችን ከየኛ ቴሌቪዥን ወደ እናንተ እየደረሰ ያለው የምሽቱ ዜናችን እንደቀጠለ ነው።
በደሴ ከተማ የሚገኙ ነዋሪዎች ከተማውን ለቀው ለመውጣት ለትራንስፖርት እስከ 1000 ብር ድረስ እየተጠየቁ መሆኑን ተናገሩ። ለየኛ ቲቪ አስተያየታቸውን የሰጡ ነዋሪዎች እንደሚናገሩት ከሆነ ደሴ ከተማ በርካታ ተፈናቃዮች ያሉ ሲሆን ከአካባቢው ለቆ ለመውጣት የትራንስፖርት እጥረት እንደገጠማቸውና የትራንስፖርት ክፍያም 500 ብር የነበረው 1000 ብር እንደደረሰ ገልጸዋል። ነዋሪዎቹ አክሎም የህወሓት ቡድን በከተማው ወረራ ከጀመረ ወዲህ ተፈናቅሎ ሜዳ ላይ ለሚገኘው ማህበረሰብ ለጥቃት ተጋላጭ ነው ብሏል። ሰላማዊት መንገሻ ተጨማሪውን ይዘዋለች።
በደሴ ከተማ የሚገኙ ነዋሪዎች ወደ ሌሎች አካባቢዎች ለመጓዝ ከፍተኛ የትራንስፖርት እጥረት ገጥሞናል ሲሉ ተናገሩ። ለየኛ ቴሌቪዥን አስተያየታቸውን የሰጡ ነዋሪዎች ከደሴ ከተማ ወደ አዲስ አበባ ለመጓዝ 500 ብር የነበረው 1000 ብር መግባቱን የገለጹ ሲሆን እሱንም ቢሆን ለማግኘት ተቸግረናል ሲሉ ገልጸዋል። በአካባቢው የተፈናቃዮች ቁጥር እጅግ እየተበራከተ መምጣቱን የገለጹት ነዋሪዎቹ በአካባቢው ህወሓት ወረራ ካደረገ ተፈናቃዮቹ የጥቃት ሰለባ የመሆን እድላቸው ሰፊ ነው ሲሉ ለየኛ ቲቪ ተናግረዋል።
የመሸሽ ሁኔታ እያመቻቸ ነው። ትራንስፖርት የለም። ወደ አዲስ አበባ ለሆነ ጉዳይ ልመጣ ነበረ። ትራንስፖርት በጣም ከባድ ነው፣ ውድ ነው ክፍያውም፣ ግን ባስ ምናምን የለም እያሉ ነው ያለው ሁኔታ። እስከ 500 ብር ነበር፣ ግን ከ1000 በላይ የሆነ ነው። ያነውም አይገኝም መኪና። አዎ ህዝቡ እየወጣ ነው ያለው የደሴ ነዋሪ ምናምን፣ ግን የኛ ህዝብ ነው ቅድሚያ የሚጎዳው ተፈናቅሎ የመጣው እና ከእርዳታ ምናምን ከመንግስትም ከግል ባለሀብቶችም እየጠበቀ በጉሮሮ የሚጠቀም ህዝብ እንደገና ደግሞ አሁን በጣም ነገሮች ከባድ ነው። ቢያንስ መመለሻ አግኝቶ እንኳ ቢመለስ አንደኛ እዛ ምንም የሚያገኘው ነገር የለም። ያው ተኩስ እንሰማለን። ያው ህዝቡም ያው የተረብሸው ዞሮ ዞሮ የተፈናቀለውን ብዙ ህዝብ ስላለ ከደሴ ህዝብና ከኮምቦልቻ ህዝብ ይበልጣል። ያኔ ተፈናቅሎ የመጣው ህዝብ ማለት ነው። ቢያንስ አሁን መንገድ ቢዘጋጋና ቢገቡ ተጎጂው የተፈናቀለው ህዝብ ነው። ምናልባት ቢገቡ እንኳ ብዙ ነገር ቢከሰት ቅድሚያ የሚጎዳው ተፈናቅሎ የመጣው ነው። ምክንያቱም ምንም ነገር የለውም።
ወደ አፋር ዜናችን አመራን። ህወሓት ንጹሐን ላይ የሚያደርሰውን ግድያና ዝርፊያ የሚቃወም ሰላማዊ ሰልፍ ተደረገ። በአፋር ክልል ሰመራ ከተማ የሚገኙ ነዋሪዎች አሸባሪ ህወሓት በየአካባቢው በንጹሐን ላይ እያደረሰ ያለውን ግድያና ዝርፊያ የሚቃወም ሰላማዊ ሰልፍ አድርገዋል። ኢትዮጵያ በተወሰኑ ቡድኖች ፍላጎት የምትፈርስ ሀገር አይደለችም ያሉት ሰልፈኞቹ አሸባሪውም ህወሓት በንጹሐን ላይ እያደረሰ ያለው ጭፍጨፋን በመቃወም ያካሄዱት ባለው ሰልፍ ዓለም አቀፍ ማህበረሰብ የአሸባሪውን እኩይ ተግባር እንዲገነዘብ ጠይቋል። በሰላማዊ ሰልፉ ላይ ከታዩት መፈክሮች እኛ አፋሮች እያለን ኢትዮጵያ መቼም ቢሆን አትፈርስም የሚል መልእክት ይገኝበታል። በተጨማሪም በሉዓላዊነታችን ውስጥ ማንም ጣልቃ ገብቶ እንዲፈተፍት አንፈቅድም ሲሉ ሰልፈኞቹ መልእክታቸውን አስተላልፈዋል። በኢትዮጵያ የሚገኘው የልብ ህሙማን ማዕከል በመድኃኒትና በሕክምና ቁሶች እጥረት ሳቢያ በርካታ ህጻናት ለከፋ እንግልት እየተዳረጉ መሆኑ ተገለጸ። ይህንን የማዕከሉን ችግር የተመለከተችው አርቲስት መሰረት መብራቴ ከተለያዩ ተቋማቶች ያሰባሰበችውን 6 ሚሊዮን ብር ለማዕከሉ አስረክባለች። ኢየሩስ ፈጠነ ፕሮግራሙን ተከታትላለች።
የኢትዮጵያ የልብ ህሙማን ማዕከል የመድኃኒትና የቁሳቁስ እጥረት እንዳጋጠመው ከዚህ በፊት ማስታወቁ የሚታወስ ነው። በማዕከሉ የሚገኙ ታካሚዎች የልብ ማዕከሉ የሚያደርገውን ጥረት ለየኛ ቴሌቪዥን ተናግረዋል።
ህፃን ልጅ ነው፣ ገና በ1 ዓመት ተኩል ነው ይዤ የመጣሁት። ስለዚህ አሁን በአሁኑ ሰዓት ደግሞ አይተውት ወደ ውጭ ሄደው መሰራት አለበት ብለዋል። ፓስፖርት አወጥተን እየጠበቅን ነው። በ1 ዓመት ተኩል ጊዜ ውስጥ ነው ያወቅነው። የዛን ጊዜ ነው ይዘን የመጣ ነው። እዚህ ከመጣም በኋላ ያው ክትትል እንደሚያስፈልገውና በክትትል ለውጥ ካለ ለውጥ ይኖረዋል፣ ከሌለ ደግሞ ሕክምና እንደሚደረግለት ተነገረን። እየተከታተልን እየተከታተልን አሁን በመጨረሻ መሰራት አለበት አሉ። እየተጠባበቅን ያለ ነው። አሁን
ልቤን ያመኛል። እንደፈለኩ መጫወት አልችልም። መሯሯጥ ምናምን አልችልም። ትንሽ እንቅስቃሴ ምናምን ካረኩ ልቤ በጣም ይመታል። ተመርምሬ ወደ ውጪ እንድሄድ ተነግሮኛል። በቃ እዚህ መሰራት ስለማይችል ይሄ ነገር ወደ ውጭ ሄዶ እንዲሰራ ተብሎ ፓስፖርት ምናምን አልቋል።
ስንት ህጻናት በየክፍለ ሀገሩ ስላሉ እነዛን እንደዚህ በነፃ መገልገላቸው እዚህ በራሱ ትልቅ ነገር ነውና ወደፊትም እንዲቀጥል ይሄ ድጋፍ ነው የምለው።
የማዕከሉ ዋና አስፈጻሚ አቶ ህሩይ አሊ በበኩላቸው የአላቂ እቃዎች እጥረት ለሚሰጡት አገልግሎት እንቅፋት እንደሆነባቸው ይናገራሉ።
እንግዲህ የኢትዮጵያ ልብ ህሙማን ህጻናት መርጃ ለ33 ዓመት በስራ ላይ ነበረ። በዚህ 30 ዓመት ውስጥ እየወደቀም እየተነሳ ብዙ ስኬቶችን አስመዝግቦ እዚህ ደርሷል። ባጭሩ ለሶስት ለመክፈል ያህል እንግዲህ የዛሬ 30 ዓመት ተቋቁሞ ለ20 ዓመት፣ የመጀመሪያዎቹን 20 ዓመት ውጭ በመላክ ብቻ ነበር ህጻናቶችን ሲያክም የነበረው። ከዛ ይህ ሆስፒታል የዛሬ 14 ዓመት አካባቢ ከተገነባ በኋላ የመጀመሪያዎቹን 6 ዓመታት ደግሞ ፈረንጆች ያመጣና ከውጭ ሀገር ባለሙያዎች ያመጣና እዚህ ኦፕራሲዮን አድርጎ ይልክ ነበር። ከዛሬ 5-6 ዓመት ወደዚህ ደግሞ የራሱን ኢትዮጵያዊ የሆኑ ሐኪሞች ውጭ ሀገር ልኮ አሰልጥኖ ዛሬ ሙሉ በሙሉ ኢትዮጵያዊ በሆኑ ባለሙያዎች ሕክምናውን እየሰጠ ይገኛል። ግን በፈለግነው ያህል ሕክምናውን እየሰጠን አንገኝም። ለእነዚህም ትልቁ ምክንያት የገንዘብ እጥረትና የአላቂ እቃዎች እጥረት ናቸው። ለዚህ ነው አርቲስት መሰረት መብራቴ አጠገባችን ሆና ይህንን ክፍተቶች ለመሙላት ጥረት እያደረገች የምትገኘውና ከዚህ ከጥረቶቹ አንዱ አሁን በቅርብ ጊዜ ለአንድ ወር ከ4 ቀን ወይ ለአንድ ወር ከአንድ ሳምንት በሚሞላ ጊዜ ውስጥ በአሜሪካ የተለያዩ ግዛቶች ውስጥ ያደረገችው የገንዘብ ማሰባሰብ ፕሮግራሞች ናቸው።
በዚህም በዓመት 500 ህጻናት ብቻ አገልግሎቱን እያገኙ ሲሆን 80% የሚሆኑ ህጻናት ሕክምናውን በመጠባበቅ ላይ እንደሚገኙ ማዕከሉ አስታውቋል። የማዕከሉ አምባሳደር አርቲስት መሰረት መብራቴ ላለፉት ወራት አሜሪካ አቅንታ ለማዕከሉ ገቢ ስታሰባስብ ቆይታለች። በዚህም ከበጎ ፈቃደኛ ኢትዮጵያውያንና ከተለያዩ ተቋማት ያሰባሰበቻቸውን 6 ሚሊዮን ብር ለማህበሩ በዛሬው ዕለት አስረክባለች።
ኢትዮጵያ እንደ የሚከበሩባቸው ቀኖች ነበሩ። መጀመሪያ ሲያትል ነበር ሄድኩትኝ። ከዛ next day ሚኔሶታ፣ ከዛ በኋላ በሳምንቱ አትላንታ፣ ከዛ በኋላ ነው እንግዲህ የዲሲ ጉዞ የነበረኝ። ሎስ አንጀለስ እና ሳንዲያጎም እነሱን ተከትለው የተዘረጉ መርሃ ግብሮች ነበሩ። ከዚህ ስንነሳ ሄኖክ አለማየሁ ዘሀበሻ Ethiopian Day ለማክበር ሚኔሶታ ላይ ፕሮግራም ነድፎ ስለነበረ ቅድሚያ እሱን አገኘን። ምን ማድረግ እንችላለን፣ ምን መስራት እንችላለን ስንል ምንም ችግር የለም፣ እዚህ ከመጣን በኋላ ነገሮችን እናመቻቻለን የሚል ጥሩ ምላሽ ስላገኘንም ነው የተነሳን የነበረው። ከዛ በኋላ ግን የኢትዮጵያን ቀን በሚከበርባቸው ከተሞች ላይ አብዛኛውን ማህበረሰብ የማግኘት፣ አብዛኛውን ወገን የማግኘት እድሉና አጋጣሚው ስለነበረን በተወሰነ መልኩ የተሳካ ስራዎች ነበሩ። ከዛ በኋላ ግን ሶስቱ ከተሞች ላይ እዛው ነበር ፕሮግራሞችን create ያደረግነው እና እጅግ አድካሚ ነው፣ ጊዜ ውድ ነው። ብዙዎች አግዘውኛል በእውነት ለዚህ መሳካት፣ ለዚህ ስራ እውን መሆን። ስንነሳ 100,000 ዶላር ነው ጎል አድርገን የተነሳን የነበረው። ይሆናል አይሆንም የሚለው ትልቅ ጥያቄ ነበረ ከነበሩት ጉዳዮች አኳያ። ግድ የለም እናሳካለን፣ እግዚአብሔር ይረዳኛል ብዬ ነው የተነሳሁት። እንግዲህ እሱን ይዞ ያፈረ ደግሞ ማንም የለም እና ካሰብነውን በጣም በተሻለ በስድስቱ ከተሞች ላይ ወደ 124 ሺህ ዶላር ገደማ በግል donate ያደረጉም አሉ። እንደዚሁም ዲሲ ላይ ደግሞ ባለፈው ሳምንት ታላቁ ሩጫ ነበርና እሱም ገቢ አንድ ላይ ተደምሮ እንግዲህ በዶላር ወደ 126 ሺህ ዶላር አካባቢ፣ በኢትዮጵያ ደግሞ በእለቱ ምንዛሬ ወደ 6 ሚሊዮን ብር ለማዕከሉ ማስገባት ተችሏል ማለት ነው።
75% የሚሆነው የሕክምና ቁሶች ከውጭ ሀገር የሚገቡ መሆናቸው ከፍተኛ ችግር እንደሆነ የገለጸው ማዕከሉ ችግሩን ለመፍታትና ህጻናቱን ለመታደግ የማህበረሰቡን ድጋፍ ጠይቋል።
በኢትዮጵያ የእንስሳት ተዋጽኦ ምርት ፍላጎት ከጊዜ ወደ ጊዜ እየጨመረ ቢመጣም በሚፈለገው መጠንና ጥራት ለተጠቃሚዎች ማድረስ አልተቻለም ተባለም። ህይወት ከሊል ተጨማሪ ይዛለች።
በኢትዮጵያ የእንስሳት ተዋጽኦ ምርት ፍላጎት ከጊዜ ወደ ጊዜ እየጨመረ ቢመጣም የሀገር ውስጥ ምርት አቅርቦት ግን በሚፈለገው መጠንና ጥራት ማዳረስ እንዳልተቻለ የዘርፉ ባለሙያዎች ተናገሩ። ለ3 ቀን በሚካሄደው አውደ ርዕይና ጉባኤ አጠቃላይ የእሴት ሰንሰለቱን የሚወክሉ መሰረታቸውን በኢትዮጵያ፣ ጀርመን፣ ሃንጋሪ፣ ዮርዳኖስ፣ ኔዘርላንድ፣ ስኮትላንድ እንዲሁም ሱዳን ያደረጉ ዓለም አቀፍ የዘርፉ መሪዎችና ጠንካራ የሀገር ውስጥ ኩባንያዎች የሚሳተፉበት ይህ የንግድ ትርኢት ከመላው ኢትዮጵያና ከጎረቤት ሀገራት ከሚመጡ ከ3000 በላይ ጎብኚዎች ጋር በሚፈጠረው የቴክኖሎጂ ሽግግር መሰረት ያደረገ የንግድ ትስስር ላቅ ያለ ስኬትን እንደሚያስመዘግብ ይጠበቃል ሲሉ የፕራና ኢቨንት ዳይሬክተር የሆኑት አቶ ነቢዩ ለማ ገልጸዋል። ይህ የንግድ ትርኢት በመንግስት በኩል ግብርና ሚኒስቴር፣ በኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት እንዲሁም በእንስሳት መድኃኒትና የእንስሳት መኖ አስተዳደርና ቁጥጥር ባለስልጣናት የሚደገፍ ሲሆን ከኢትዮጵያ ስጋና አምራች ላኪዎች ማህበር፣ ከኢትዮጵያ ዶሮ አቅራቢዎችና አቀናባሪዎች ማህበር እንዲሁም ከኢትዮጵያ የእንስሳት አቅራቢዎች ማህበር ጋር በትብብር ይሰራል። 10ኛው የኢትዮ ፖልትሪ ኤክስፖ እና ስድስተኛው የአፍሪካ እንስሳት አውደ ርዕይ ጉባኤ የዘርፉን ዋነኛ አንቀሳቃሾች በማሳተፍ በመጪው ጥቅምት 18 እስከ 20 2014 ዓ.ም በኢትዮጵያ ስካይላይት ሆቴል እንዲሁም ከጥቅምት 22 እስከ ህዳር 22 በበይነ መረብ ይካሄዳል።
ወደ ዓለም ወደደረሰበት ዘመናዊ የአመራረት ሂደት ለመሄድ የሚያስችሉ ግብአቶችን፣ ቴክኖሎጂዎችን፣ መፍትሄዎችን መጠቀም በሚቻልበት ደረጃ የዘርፉ ባለድርሻ አካላት የሚሰበሰቡበት መድረክ ነው። የአፍሪካ livestock ኤግዚቢሽንና ኮንግረስ በተለይም በወተትና በስጋ የእሴት ሰንሰለት ላይ የተሰማሩ ኩባንያዎች የሚሳተፉበት ነው። አኳካልቸር ኢትዮጵያ ምንም እንኳን ዘርፉ በኢትዮጵያ ደረጃ ያደገ ባይሆንም የአሳ ምርትና ምርታማነትን ለመጨመር promote የምናደርገው event ነው። የአፒካልቸር ኢትዮጵያ ደግሞ በንብና በማር ዘርፍ ያለንን ተወዳዳሪነት እና የ export volume እንዲሁም የሀገር ውስጥን ፍጆታ ለመጨመር የምናዘጋጀው ዓለም አቀፍ የንግድ ትርኢት ነው።
በኢትዮጵያ ግንባር ቀደም የንግድ ትርኢት አዘጋጅ በሆነው ፕራና ኢቨንትስ እና መቀመጫውን ሱዳን ባደረገው አጋሮ ኤክስፖ ቲም ትብብር ቀዳሚና ሁሉን አቀፍ የዶሮና የእንስሳት ሀብት ቴክኖሎጂ ግብዓቶችና መፍትሄዎች ዓለም አቀፍ የንግድ ትርኢት በሁሉም የእንስሳት ሀብት የገበያ ሰንሰለቶች ላይ ያሉ የኢንቨስትመንት እድሎችን ለማስተዋወቅ፣ የገበያ ትስስር ለመፍጠር እንዲሁም የእውቀትና የቴክኖሎጂ ሽግግርን ለማምጣት በሰባት ሀገራት መሰረታቸውን ባደረጉ ጠንካራ ድርጅቶች ተሳትፎ ይካሄዳል። ቀዝቅዞ የቆየውን የንግድና ኢንቨስትመንት እንቅስቃሴ ለማነቃቃት ታሳቢ ተደርጎ ዝግጅቱ መጠናቀቁን የፕራና ኢቨንትስ መስራችና ማኔጂንግ ዳይሬክተር የሆኑት አቶ ነቢዩ ለማ ተናግረዋል።
የ food security ትልቁ የሀገራችን ወሳኝ ጉዳይ ነው። ከአመት አመት የእንስሳትና የእንስሳት ተዋጽኦ ምርቶች ፍላጎት እየጨመረ እየጨመረ መጥቷል። ነገር ግን አገር ውስጥ ያለው ምርት ይህንን ማሟላት የሚችልበት ደረጃ ላይ አይደለም።
የተከበራችሁ ተመልካቾቻችን፣ ከኛ ቴሌቪዥን ወደ እናንተ እየደረሰ ያለው የምሽቱ ዜናችን እንደቀጠለ ነው። ከባህር ማዶ ወደ ያዝናቸው ዜናዎቻችን እናልፋለን። ግብፅና ሱዳን የጋራ ወታደራዊ ልምምድ ማካሄድ ጀመሩ። የግብፅና የሱዳን ወታደራዊ ኃይሎች የግብፅ ድንበር ጠባቂዎችና የሱዳን እግረኞችን ያካተተ የጋራ ልምምዶች መጀመራቸውን የግብፅ ጦር አስታውቋል። የጋራ ወታደራዊ ልምምዱ በሜዲትራኒያን ግዛት በማትሮ ግዛት በሞሐመድ ናጉዌብ የጦር ሰፈር መካሄዱም ተገልጿል። ወታደራዊ ልምምዱ እስከ ጥቅምት 29 ድረስ እንደሚቀጥል የግብፅ ወታደራዊ ቃል አቀባይ ገብር አብዴል ሀፌዝ መናገራቸውን ሲጂቲኤን በድረገጹ አስነብቧል። ልምምዱ የመጀመሪያ ደረጃ ንድፈ ሐሳባዊ ንግግሮችን ጨምሮ ተግባራዊ ልምምዶችን እንዲሁም የድንበር ደህንነትን ለመጠበቅና ሰርጎ ገብነትን ለመዋጋት የሚያገለግሉ የጦር መሳሪያዎችን የሚያጠቃልል ነው ተብሏል። አሁን የሚካሄደው የጋራ ልምምድ የሁለቱን ሀገራት የጋራ እድገት ማጠናከር ዓላማ አለው የተባለ ሲሆን ግብፅ ከወዳጅ ሀገራት ጋር ወታደራዊ ትብብርን ለማሳደግ ያላት እቅድ አካል ነው ተብሏል። ጉዳዩን በተመለከተ ጥያቄ የቀረበላቸው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ሀገሪቱ ወታደራዊ ልምምድ ማድረግ ከፈለጉ እንደ ነፃ ሀገር ማድረግ ይችላሉ፣ አንድ ሀገር መሆን ከፈለጉ ይችላሉ የሚል ምላሽ ሰጥተዋል። ነገር ግን ቀይ መስመር ካለፉና ኢትዮጵያ ላይ ካተኮሩ መልሱ ያለው እኛ ጋር ነው፣ ባይሞክሩት ይሻላል ብሏል። ከዛ ውጪ ግን የፈለጉትን ማድረግ ይችላሉ ብሏል። አምባሳደሩ በምላሻቸው ሱዳን ለምትገኝበት አለመረጋጋት መፍትሄ ሳትሰጥ ወታደራዊ ልምምድ ማድረጓ አግባብ አይደለም ያሉት አምባሳደር ዲና ከፈለገች ግን መብቷ ነው ብሏል። በመጨረሻም ዜና ኮቪድ። ኮቪድ-19 ለተጨማሪ አንድ ዓመት ሊቆይ ይችላል ተባለ። በመላው ዓለም የሚገኙ ድሃ ሀገራት የኮቪድ-19 ክትባትን በተገቢው ጊዜና መጠን እያገኙ ባለመሆናቸው ወረርሽኙ መቆየት ከሚገባው በላይ አንድ ዓመት ተጨማሪ አብሮን ይኖራል ሲል የዓለም ጤና ድርጅት አስታውቋል። በድርጅቱ ከፍተኛ ኃላፊ የሆኑት ዶክተር ብሩስ ኤሊዋርድ በዚሁ ችግር ምክንያት የኮሮና ቫይረስ ወረርሽኝ እስከ አውሮፓውያኑ 2022 ድረስ ይቆያል ብለዋል። እስካሁን ከአፍሪካ ክትባቱን የተከተቡት 5 በመቶዎቹ ብቻ ሲሆኑ በሌሎች አህጉራት ደግሞ እስከ 40% የሚሆነው ሕዝብ ክትባቱን አግኝቷል። ዩናይትድ ኪንግደም እስካሁን 10 ሚሊዮን ክትባቶችን ለድሃ ሀገራት ያዳረሰች ሲሆን አጠቃላይ እቅዷ 100 ሚሊዮን ክትባቶችን ማድረስ ነው ተብሏል። ሀብታሞቹ ሀገራት ክትባቱን ለማግኘት የሚያደርጉትን እሽቅድድም ገታ አድርገው ትላልቅ መድኃኒት አምራች ኩባንያዎች ዝቅተኛ ገቢ ያላቸው ሀገራት ላይ ትኩረታቸውን እንዲያደርጉ እንዲፈቀዱላቸው ዶክተር ብሩስ ጠይቋል። አክለውም ሀብታም ሀገራት በያዝነው ዓመት የቡድን 7 ስብስብ ላይ እርዳታ ለማድረግ የገቡትን ቃል መልሰው ሊቃኙት ይገባል ሲሉም አሳስበዋል። እውነታውን ልንገራችሁ፣ ከእቅዳችን በጣም ወደ ኋላ ቀርተናል። ቃል የተገባውን ገንዘብ በፍጥነት ልንጠቀምበት ይገባል። አለበለዚያ ግን ይህ ወረርሽኝ ለተጨማሪ ዓመት አብሮን እንደሚቆይ ይታወቃል ብሏል። የበጎ አድራጎት ድርጅቶች ጥምረት የሆነው ፒፕልስ ቫክሲን ባወጣው መረጃ መሰረት የበለጸጉት ሀገራትና ትላልቅ የመድኃኒት አምራች ድርጅቶች ለመስጠት ቃል ከገቡት የክትባት መጠን ቢያንስ ከእያንዳንዱ ሰባት ክትባት አንዱ ብቻ ነው ወደ ድሃ ሀገራት እየደረሰ የሚገኘው። በተቃራኒው ክትባቶቹ ከፍተኛ ገቢ ላላቸውና በበለጸጉት አገራት ለሚኖሩ ዜጎች በስፋት እየተዳረሱ ይገኛሉ። በተጨማሪም እንደ ኦክስፋም እና ዩኤንኤይድ የመሳሰሉ የበጎ አድራጎት ድርጅቶችን የያዘው ጥምረት ዩናይትድ ኪንግደም እና ካናዳ በኮቫክስ በኩል የሚመጡ ክትባቶችን ለዜጎቻቸው አከፋፍሏል በማለት ተችቷል። ኮቫክስ የኮቪድ-19 ክትባት ለድሃ ሀገራት እንዲደርስ የተመሰረተ ዓለም አቀፍ ጥምረት ነው። የበለጸጉት ሀገራት ለኮቫክስ Initiative የገንዘብ ድጋፍ አድርገዋል። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት የዚህ ፕሮግራም ተጠቃሚዎች ናቸው። ባለፈው ዓመት መጋቢት ወር ላይ በኮቫክስ በኩል የተገኙ አስትራዜኒካ ሰራሽ 2.2 ሚሊዮን የኮቪድ-19 ክትባቶች ወደ ኢትዮጵያ መግባታቸው ይታወሳል። የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን ወደ እናንተ ሲደርስ የነበረው የሀገር ውስጥና የባህር ማዶ ዜናዎቻችን የተከታተላችሁትን ይመስሉ ነበረ። ከየኛ ቴሌቪዥን ፕሮግራሞች ጋር አብራችሁ ስትቆዩ ከመንግስትና ከሕክምና ባለሙያዎች በኮቪድ-19 ዙሪያ የሚሰጡ መመሪያዎችን እየተገበራችሁ እንድትከታተሉን በአክብሮት እንጋብዛለን። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር እየጋበዝኳችሁ ዜናዎችን እየመራው ቴዎድሮስ ይፋ አብሬያችሁ ቆየሁኝ። በድጋሜ ጤና ይስጥልኝ።